ኳስ፣ ኳስ፣ ኳስ። በዓለም ላይ ሁሉም በየራሱ ቋንቋ በአንድ ላይ የሚጠራው ቃል ቢኖር ኳስ ነው። በፍቅሩ ዓለምን ከጫፍ ጫፍ የተቆጣጠረ፣ ብዙ ወዳጆችን ማፍራት የቻለ፣ በዓለማችን ላይ በመቶ ሺዎች የሚቆጠሩ ተመልካቾች በጉጉት ጠብቀው በአካል ስታዲየም ሞልተው በአልባሳትና በዝማሬ ደምቀው፣ ሌሎች ደግሞ በቴሌቪዥን መስኮት የሚመለከቱት ነገር ከሆነ ከራርሟል። መቼም ኢትዮጵያዊ ሁነህ ወንድ ከሆንክ የአባትህን የተሰጣ ካልሲ ሰርቀህ ወስደህ ኳስ ሰርተህ ከጓደኞች ጋር የኮርኪ ዋንጫ ሰርተህ በጋ ባቧራ ክረምት በጭቃ ያልማሰነ የለም። ታዲያ ወደ ቤት ስትገባ አባትህ በሰረከው ካልሲ፣ እናትህ ባቆሸሽከው ልብስህ የስድብ ናዳ የዱላ ውርጅብኝ ይወርድብሃል። ከዛ ሁሌም የማትቀረው አንድ ነገር ትባላለህ።
አንተ ልጅ እንደ አህያ መራገጥህን ትተህ ትምህርትህን ብትማር ይሻላል። ይሄ እንደ አህያ መራገጥ ጥቅም የለውም
ትባላለህ። እስኪ ይሄ ትዝታ ያለበት comment ላይ ያጋራን። ታዲያ አሁን ላይ እንደ አህያ መራገጥ የተባለው ኳስ በዓለማችን ላይ ምን ያክል ገንዘብ የሚታፈስበት ሙያ እንደሆነ እናውቃለን። በዓለማችን ላይ የሚዘንበው የገንዘብ ዶፍም በሀገራችንም ማካፋቱም አልቀረም። በርካቶችንም የሀብት ማማ ላይ ሰቅሏል። በሀገራችንም የአንድ ኳስ ተጫዋች ደሞዝ የአራት ዶክተሮችን ደሞዝ ይሆናል። ይህንን ቢያዩ እናቶቻችን አንተ ልጅ ይሄ ትምህርት የምትለው ነገር አይጠቅምህም፣ አርፈህ ኳስህን ተጫወት ይሉ ነበር።
ስጃጃል ነው።
ታዲያ የሀገራችን ኳስ ተጫዋቾች የሀብት መጠናቸው ምን ያህል ነው የሚለውን በዝርዝር ለእናንተ ለውድ ቤተሰቦቻችን ይዘን መጥተናል። ታዲያ እናንተም ለቻናላችን አዲስ የሆናችሁ ከታች ያለችውን subscribe የምትለዋን ነካ፣ ቤተሰቦቻችን ደግሞ like የምትለዋን ጠቅ እያረጋችሁ አብራችሁን ቆዩ። 10ኛ፣ ጋቶች ፓኖም። በጋምቤላ ክልል ተወልዶ ያደገው ቁመተ ሎጋው ጋቶች ፓኖም በዛሬው ቱጃሮች መካከል በ10ኛ ላይ አስቀምጠነዋል። የኢትዮጵያ ብሔራዊ ቡድን የአማካኝ ስፍራ ተጫዋች የሆነው ጋቶች በበርካታ የሀገራችን ክለቦች ጋርም ተጫውቷል። ከሀገራችንም ውጪ በግብፅ ሀገር ባሉ ክለቦችም እየተጫወተ ይገኛል። ጋቶች ከኳስ ጎን ለጎን በማስታወቂያ ስራዎችም ብቅ ይላል። ታዲያ የዛሬ ጥያቄያችን የሀብት መጠኑ ስንት ነው ነው። ጋቶች 52 ሚሊዮን ብር በላይ የሀብት መጠን በመያዝ 10ኛ ቦታ ላይ ተቀምጧል። ዘጠነኛ፣ አማኑኤል ዮሐንስ። በዛሬው ዝርዝራችን በዘጠነኛ ቦታ ላይ ያገኘነው አማኑኤል ዮሐንስ እንደ አውሮፓውያን አቆጣጠር በ1999 መጋቢት 14 የተወለደው አማኑኤል የኢትዮጵያ ብሔራዊ ቡድን አማካኙን የሚጫወት ኢትዮጵያዊ ፕሮፌሽናል እግር ኳስ ተጫዋች ሲሆን በሀገራችንም በርካታ ክለቦች ላይ ተጫውቷል። የሀብት መጠኑም 62 ሚሊዮን ብር በላይ ሲሆን በዘጠነኛ ቦታ ላይም ተቀምጧል። ስምንተኛ፣ አስራት መገርሳ። የኢትዮጵያ ብሔራዊ ቡድን 18 ቁጥር ማሊያ ለብሶ ይጫወት የነበረው አስራት መገርሳ በስምንተኛ ቦታ ላይ ተቀምጧል። አስራት በሀገራችን ላይ ያሉ የተለያዩ ክለቦች ጋርም ተጫውቷል። ታዲያ ምን ያክል የሀብት መጠን አለው ካላችሁን ከ78 ሚሊዮን ብር በላይ የሀብት መጠን አለው። ሰባተኛ፣ አይናለም ኃይሉ። የኢትዮጵያ ብሔራዊ ቡድን የኋላ ደጀን በመሆን የተከላካይ መስመር ላይ የሚጫወተው አማኑኤል ኃይሉ በሰባተኛ ቦታ ላይ ተቀምጧል። የሀብት መጠኑም 104 ሚሊዮን ብር በላይ ነው። ስድስተኛ፣ አዳነ ግርማ። በዛሬ ዝርዝራችን ላይ በስድስተኛ ቦታ ላይ ተቀምጧል። አዳነ ግርማ በኢትዮጵያ ብሔራዊ ቡድንና በቅዱስ ጊዮርጊስ ክለብ የማይፋቅ ታሪክ አለው። በብሔራዊ ቡድን አዳነ ግርማ እንደ አውሮፓውያን አቆጣጠር በ2013 ዋሊያዎቹ ከ21 ዓመት በኋላ በአፍሪካ ዋንጫ ዳግም እንዲቀላቀሉ በማጣሪያ ሁለት ጨዋታዎች ላይ ሶስት ጎሎችን ጨምሮ በውድድሩ ላይ ከዛምቢያ ጋር አቻ ባለቀው ጨዋታ የአቻነቷን ጎል ያስቆጠረውና ከፍተኛ ሚና ከተወጡ ተጫዋቾች መካከልም ዋነኛው አዳነ ነበር። አዳነ ግርማ በቅዱስ ጊዮርጊስ ክለብ ከ11 ዓመት በላይ የተጫወተና በክለቡ ደጋፊዎች ዘንድ አክብሮት ያለው ተጫዋች ነው። ከዚያም በተጨማሪ በኢትዮጵያ ፕሪሚየር ሊግ ታሪክ ለተከታታይ 3 ዓመታት በከፍተኛ ጎል አስቆጣሪነት የውድድር ዓመቱን ያጠናቀቀም ብቸኛ ተጫዋች ነው። ታዲያ የዚህ ተጫዋች የሀብት መጠኑ ስንት ነው ካላችሁን 120 ሚሊዮን ብር በላይ የሀብት መጠን አለው። አምስተኛ፣ በኃይሉ አሰፋ። በኢትዮጵያ ብሔራዊ ቡድን 20 ቁጥር መለያ ለብሶ ይጫወት የነበረው በኃይሉ አምስተኛ ቦታ ላይ ተቀምጧል። የሀብት መጠኑም 195 ሚሊዮን ብር በላይ ነው። አራተኛ፣ ኡመድ ኡኩሪ።
ጠቆር መጠን ያለው ኡመድ ኡኩሪ በአራተኛ ቦታ ላይ ተቀምጧል። ለየት ባለ የፀጉር style ኡ የሚታወቀው ኡመድ የኢትዮጵያ ብሔራዊ ቡድንን ጨምሮ በሀገራችን በርካታ ክለቦች ውስጥ አለፍ ሲልም በግብጽ ባሉ ቡድኖች የሚገርም ብቃቱን የሚያሳይ ተጫዋች ነው። ታዲያ በእነዚህ ሁሉ ቡድኖች ተጫውቶ የሀብት መጠኑ ስንት ነው ካላችሁን 260 ሚሊዮን ብር በላይ ነው እንላችኋለን። ሶስተኛ፣ ሽመልስ በቀለ። January 2 ቀን በ1990 የተወለደው ሽመልስ በቀለ በሶስተኛ ቦታ ላይ ተቀምጧል። ለግብጽ ፕሪሚየር ሊግ ክለብ ኤልጎና በአጥቂ አማካኝነት የሚጫወትና የኢትዮጵያ ብሔራዊ ቡድን በአምበልነት የመራ የኢትዮጵያ ፕሮፌሽናል እግር ኳስ ተጫዋች ነው። የሀብት መጠኑም 325 ሚሊዮን ብር በላይ ነው። ሁለተኛ፣ ሳላዲን ሰይድ። በዛሬ ዝርዝራችን ሁለተኛ ቦታ ላይ ያገኘነው ሳላዲን ሰይድ ነው። የእግር ኳስ ፍቅሩን የወሰደው ከቤተሰቡ እንደሆነ ይናገራል። አባቱ ለጅማ ከተማ ተጫዋች ነበሩ። ታላቅ ወንድሙም ለቡና የእግር ኳስ ቡድን እንዲሁም የመን ውስጥ የሚገኝ ቡድን መጫወቱ ይናገራል። ሳላዲን የ12 ዓመት ታዳጊ ያለ ፕሮጀክት ታቅፎ ከ13 ዓመት በታች መጫወት ጀመረ። በ1996ም የሙገር እግር ኳስ ክለብን B ቡድንን ተቀላቀለ። የኢትዮጵያን እግር ኳስ አድናቂንም ተዋወቀ። ከዚያ በኋላም ቅዱስ ጊዮርጊስ፣ ሲዳማ ቡናም ተጫውቷል። በዋና ፕሪሚየር ሊግም ወደ 19 ዓመት ገደማ በተጫዋችነት ያሳለፈው ሳላዲን እንዳትረሱ። ቸር ቆዩልን።